ላይ፣ በህይወቴ ላይ ይሰራል በሉ እንደገና። ዛሬ እመኑ፣ በጌታ በኢየሱስም ሽባነትን እግዚአብሔር ይተረትራል። እግዚአብሔር ሽባነትን ያነሳላችኋል። ከዘመናት ጀምሮ የተጣባችሁን ነገር እግዚአብሔር ይመታላችኋል። ሃሌሉያ፣ ይመታላችኋል። ሃሌሉያ። እንደዚህ በሉ፣ ኢየሱስ በሉ አንዴ። አረ ድገሙና በሉ አንዴ። ይኸውላችሁ ከስሞች ሁሉ በላይ ስም አለው፣ ኃይል አለው፣ ታምራት ያደርጋል። የኢየሱስ ስም ይበልጣል። ሃሌሉያ። ከስሞች ሁሉ በላይ ገናና ስም፣ ምሕረት ያገኘንበት ስም፣ ከሞት የዳንበት ስም፣ ጨለማችን የበራበት ኢየሱስ የሚባል እውነተኛ ስም። አረ ሃሌሉያ። ማሮቶኖሮሎቫጋስ እንኳን ያንተ ሆንን፣ እንኳን አገኘህን፣ እንኳን ወደ ቤታችን ገባ፣ እንኳን ማለዳችንን ገዛኸው፣ እንኳን የዕድሜያችንን እኩሌታና የዕድሜያችንን በኩር የአንዳንዶቻችንን የዕድሜያችንን ጠዋት እንኳን አገኘህልን። ስም ይባረክ። ቃልህን ባርክልን። ቃልህ ወደ እኛ ይምጣ። ሰው ሁሉ ካለበት ይውጣ። ትንሣኤ ይደረግ በኢየሱስ ስም። በዚህ እጆቻችሁ እልልታ ጭብጨባ ታመጣላችሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ኢየሱስ ይበልጣል። እደግምላችኋለሁ፣ የምንተርከው ኢየሱስ ይበልጣል። እድለኛ ናችሁ። By the way እግዚአብሔር እድል ሰጥቷችኋል። ምክንያቱም ጨለማ ውስጥ ከመዳከር ድናችኋል። በብዙ አማልክት እንዳትሸወዱ ተደርጋችኋል። የልባችሁን ዓይን እግዚአብሔር አብርቶላችኋል። እድለኛ በመሆናችሁ ለራሳችሁ አጨብጭቡ። በጣም እድለኛ እንደሆነ ሰው። ሃሌሉያ ሃሌሉያ። ክብር ለጌታ ኢየሱስ ይሁን። የእግዚአብሔር ስም የተባረከ ይሁን። ዛሬ የማካፍላችሁ በሐዋርያት ሥራ ምዕራፍ 3 ላይ የተደረገውን ከጌታ ከኢየሱስ ክርስቶስ እድገት ወይም ማነው ማረግ በኋላ የነበረውን የአገልግሎት ምዕራፍ ነው የማካፍላችሁ። የምንካፈለው የጌታ ቃል ጴጥሮስና ዮሐንስ ዘወትር በ9 ሰዓት ወደ ጸሎት ይሄዱ ነበረ እና የተለመደ የጸሎት ሰዓት ነበራቸው። ክብር ለኢየሱስ ይሁን። እና የተለመደ ጸሎት ይጸልዩ ነበር። ሰዓታቸው በጣም time ኣቸውን adjust አድርገው በተለመደው ሰዓት ወደ እግዚአብሔር ቤት ይሄዱ ነበር ይልና መጽሐፍ ግን እንደዚህ ይላል። እና በዚያ ቦታ ላይ ደግሞ እነሱ በሚመላለሱበት ቦታ ላይ ከእናቱ ማህፀን ጀምሮ አንካሳ የነበረ፣ ምን ማለት ነው? ጽንሱ ቢጨነግፍ ይሻላል በሚል በዶክተሮች አባባል ምናልባት የሚወለደው ልጅ ምናልባት ሙሉ ላይሆን ይችላል በሚል እሳቤ ሐኪሞች መላምት የሚሰጡበት ማለት ነው። ስለዚህ አወላለዱ ላይ ችግር እንደነበረ ተገምቷል ማለት ነው። ስለዚህ አሁን በዘመናችን context ይሄ ነው። በአልትራሳውንድ ይታያል። በብዙ ነገር sound ኦች ብዙ ናቸው በዘመናችን። የዛ ጊዜ sound የለም። ተወለደ እና ሲወለድ እስከ ችግር መጽሐፍ ሲናገር ግን ለረጅም ጊዜ በዛ ቦታ ነበረ ይላል። እንደዚህ ብዬ ነው ዛሬ የጌታን ቃል የምነግራችሁ። ከተወለዳችሁበት አይደለም፣ ነፍስ ካወቃችሁበት አይደለም፣ ከትላንትናም ጀምሮ የተከተላችሁን ችግር የሚያበቃ ትንሣኤ ያገኛችኋል። እስኪ አሜን። እኔ ወደዙ ኋላ እመለስበታለሁ። ስለዚህ የእግዚአብሔር ቃል ሲናገር ጴጥሮስና ዮሐንስ ግን በተመላላሽ ሁሌ ይጸልዩ ነበር። ይሄ ሰው ደግሞ ከእናቱ ማህፀን ጀምሮ አንካሳ የነበረው ሰው ያደገው ሰፈር ነው፣ መንደር ነው። ነገር ግን ነፍስ ካወቀ በኋላ በዚያ ለምጽዋት አስቀምጠውታል። እና ወደ ጸሎት የሚሄዱ ሰዎች ሶስት አይነት ናቸው። አንደኛ አስቀዳሾች ይመላለሳሉ። እንደምታውቁት ማለት አይገባቸውም፣ አልገባቸውም የሚመላለሱ አሉ። ሁለተኛ ደግሞ የቤተ ክርስቲያኒቱን ደጅ ሳይሳለሙ ወደ የትም የማይሄዱ ሰዎች ይመላለሳሉና ሰውየው ከሁለቱም ሰዎች የለመደው ነገር አለ። አስቀዳሽ ታውቃለህ፣ ለመጽደቅም ሲል ምጽዋት ይሰጣል። እና ሰውየው የተለመደ ተግባሩን እየፈጸመ ነው። እና የሰውየው ሕይወት የተመሰረተው ችግር ላይ ነው። ነገር ግን ሶስተኛ ደግሞ ለየት ያሉ ቅባት ያለባቸው ሰዎች ወደ መቅደስ መጡ። አሜን በለኝ። ዛሬ የተለየ ሰው በአንተ ላይ ያድርግ። አሜን። የተለየ ቅባት አንቺን ያገኘሽ። እነዚህ ሰዎች የሚመላለሱት ሰዎች ሰሞኑን እንደመጡት አይደለም፣ ማለዳ እንደሚያስቀድሱት አይደለም፣ እየመጡ ደርሰው እንደሚሄዱት አይደለም። ኪዳን ያለባቸው፣ የእግዚአብሔር አጀንዳ ያለባቸው፣ ኢየሱስ የሚባል ሰው የተሸከሙ እነዚህ ሰዎች መጡ። የእግዚአብሔር ቃል እንደዚህ ይላል፣ እነ ጴጥሮስ፣ እስኪ አሜን በሉኝ፣ ዘወትር በ9 ሰዓት ይሄዱ ነበረ። ወዴት? ከኔ ጋር ናችሁ?
ድገሙና በለዋ። በጌታ በኢየሱስ ስም እግዚአብሔር አምላክ በዚህ ባርካችሁ። እና ሲመላለሱ ሰዎቹ አንድ ነገር ገጥሟቸዋል። ድንገት እኔ እርግጠኛ ነኝ ብዙ ጊዜ አይተውታል፣ ግን ሰዓት አልሞላም። ግን የዛን ቀን ሰዓቱ ሞላ። ዛሬ አንዳንዶቻችሁን እግዚአብሔር ከተለመደ system ያወጣችኋል። የጉብኝታችሁ ቀን እግዚአብሔር ዛሬ ያደርግላችኋል። እነግራችኋለሁ፣ የጌታ የኢየሱስ ክርስቶስ ስም የስሙ ኃይል ዛሬ ያገኛችኋል። አሜን በሉኝ። ስለዚህ ሁሌ አይተውታል። የዛን ቀን ግን እየለመናቸው እያለ እንደዚህ ያለ ጴጥሮስ እንደዚህ ያለ ወደኛ ተመልከት። የመልእክቴ ርዕስ እንደዚህ የሚል ነው፣ የስሙ ኃይል ታምራትን ያደርጋል። እስኪ ድገሙና ኢየሱስ በሉ። ሰይጣን የሚጠላው ስም ነው። ድገሙና ኢየሱስ በለኝ። የዳንክበት ስም፣ ያመለጥሽበት ስም፣ ስርየት ያገኘሽበት ስም፣ ከአብ የታረቃችሁበት ስም፣ ዕዳችሁ ነፃ የሆነበት ስም ኢየሱስ። ኢየሱስ ማለት በምንም አቅጣጫ በአራት አቅጣጫ ብታየው ኢየሱስ ኢየሱስ። ስለዚህ እንደዚህ ያለ ጴጥሮስ ወደኛ ተመልከት አለው እና እንደዚህ ያለ ብርና ወርቅ እና እንደዚህ ያለ ይመስለኛል። ታዲያ ሁለታችሁም ምንም ከሌላችሁ ከኔ ምን ይለያችኋል? ሳይል አይቀርም። በማይክሮ ሰከንድ የሰው አይምሮ ፈጣን ነው። ብርና ወርቅ ከሌላችሁ ታዲያ ምን ታደርግልኛለህ? መንገድ ልቀቁ ሳይል አይቀርም። ዛሬ በጌታ በኢየሱስ ክርስቶስ ስም ያልተለመደ እንግዳ ነገር በእናንተ ሕይወት ጌታ ያደርጋል። ሎቶስ ካባላባራባሳ እነግራችኋለሁ፣ የጌታ የኢየሱስ የስሙ ትንሣኤ ያገኛችኋል። ከዛ እንደዚህ ያለው በናዝሬቱ በኢየሱስ ስም። በማን ስም? ዛሬ የኢየሱስ ስም ከፍ ብሎ ይታያል። ሰይጣን በዘመናችን የጌታ የኢየሱስን ስም እንዳንናገርም እንዳንሰብክም ልዩ ልዩ መሰናክል የሚያስቀምጠው በአንዳንድ ነገር አጅቦና አሳጅቦ ብዙዎችን የኢየሱስን ስም ጋርዶባቸው ያለበት ጊዜ ይሄ ጊዜ ነው። ሰዎች ስለ ኢየሱስ ከመናገር ሌላ ነው የሚናገሩት። ነገር ግን ዛሬ እነግራችኋለሁ የኢየሱስ ስም ያድናል። እንደዚህ ያለው ያለንን እንሰጣለን። ጉባኤው ይድገም። ያለን ምን እናደርጋለን? ሰዎቹ አንድ ነገር አላቸው፣ የማይወሰድ አላቸው። ሰላም የሰጣቸው አለ። ውስጣቸው አብሮ የሚኖር ጌታ አለ። አይወሰድ ይሄ ጌታ ባንቺ ውስጥ። ምንድነው ያላችሁ? ምንድነው በቤታችሁ ያለው? በህይወታችሁ ምን አለ? ማን አለ? ወዳጆቼ እነግራችኋለሁ፣ ኢየሱስ ካለ ነገር ትቀይራላችሁ። ኢየሱስ ያለው ሰው የኢትዮጵያን ታሪክ ይቀይራል። ኢየሱስ ያለው ሰው የኢትዮጵያን መርገም ያስቆማል። እስኪ አስቆማለሁ በሉ። እነግራችኋለሁ፣ መንፈሳዊ ሽባነትን ትተረትራላችሁ። አሁን ይሄ physically ሰውየው ከእናቱ ማህፀን ጀምሮ አንካሳ የሆነው physically አካሉ ላይ ነው። የሚገርመው ከሰውየው ባልተናነሰ በጣም የባሰ ብዙዎቻችሁ አንካሳ ያደረጋችሁ መንፈሳዊ ሽባነት የገጠማችሁ በህይወታችሁ strong የሆነ life እንዳይኖራችሁ በሐሳብ ብቻ እንድትባክኑ የሐሳብ ማዕበል ውስጥ እንደገባ መርከበኛ እንድትቀዝፉ የሚያደርጋችሁ የህይወታችሁን አቅጣጫ ችግር እየዘወረባችሁ ያላችሁ ሰዎች ካላችሁ መንደርና ችግር መላቀቅ ያቃታችሁ ሰዎች ዛሬ ነግራችኋለሁ፣ ኢየሱስ ነፃ ያወጣችኋል። ነግራችኋል። መንፈሳዊ ሽባነት ዛሬ ያብቃ። መሰዊያችሁ የፈረሰ መሰዊያችሁ ዛሬ ይታደስ። እስኪ ድገሙና ኢየሱስ በሉ እስኪ። ይህ ስም ነው የሚያስፈልገን፣ ሰይጣንን የሚገለብጥ ስም ወዳጆቼ፣ የሞትን አዋጅ የሻረ ስም፣ ስሙ ይባረክ። አባባሉ ደስ ያለም በናዝሬቱ አለው በኢየሱስ ስም ሲለው ለካ ሰውየው ችግሩ ሳንቲም አይደለም። አንዳንድ ችግረኞች፣ አንዳንድ ተረጂዎች ወይንም አንዳንድ ወዳጆች በሀገር ደረጃ የሚረዱ ሀገርተኞች ወይንም ደግሞ አንዳንድ ኢኮኖሚ ድቀት ያለባቸው ሰዎች ሁልጊዜ እንደ ግሉኮስ የሚኖሩት ችግራቸው ለማስታገስ ፈልገው ብቻ ነው የሚኖሩት። ለውጥ አይፈልጉም። ለምን መሰላችሁ? ጥቂት ነገር ይበተናል፣ የዕለት እንጀራ ይበላል፣ ነገ ደግሞ ይደገማል። ይኸውላችሁ ወዳጆቼ ትላንትና ከትላንት ወዲያ ዛሬም ጭምር ዝም ብሎ መለስ ቀለስ እያለ የዕለት የሚሰጣችሁ ነገራችሁን አንቆ የያዘ ዛሬ ነግራችኋለሁ፣ የስሙ ኃይል ነፃ ያወጣችኋል። እስኪ ድገሙና ኢየሱስ በሉ። ይኸውላችሁ ስሙ ሶስት ነገር ነው ያደረገው። ምን አለው? በኢየሱስ ስም አለውና ተነስ ብሎ ቀኝ እጁን ይዞ ምን አደረገው? ጉባኤው ጠቅላላ ምን አደረገው? ዛሬ ትነሻለሽ። በኢየሱስ ከተቀመጣችሁበት ትነሳላችሁ። ሽባ አድርጎ ያስቀመጣችሁ ነገር ዛሬ ይመታል። በእውነት ኢኮኖሚ ሽባነት፣ የሐሳብ ሽባነት በኢየሱስ ስም እግዚአብሔር ይመታዋል፣ ይመታዋል። አንዳንዶቻችሁ ትልቅ ልብ አላችሁ፣ ግን ሽባ አድርጎናል አይደል? ሐሳብ ብቻ አድርጎናል አይደል?
ቢኖረኝና ባረግ በሚል መንፈስ ብቻ እንድንዋኝ አድርጎናል አይደል? አንዳንድ ጊዜ በምኞት ባህር ላይ እንደሚቀዝፍ ወዳጆቼ አሳ አስጋሪ አሳ ፈልጎ እንደሚቀዝፍ ወዳጆቼ የጀልባ ሹፌር ነገራችንን ዝም ብለን አለሐሳብ በሐሳብ ማዕበል እንድንቃዝ ምንም ነገር እንዳይኖረን አድርጓል አይደል? ግን እነግራችኋለሁ ዛሬ ከሐሳብ የሚገላግል ስም ያገኛቸዋል። ድገሙና ኢየሱስ በሉ። አንዴ በታላቅ ድምፅ ኢየሱስ በሉ። አሁንማ ይኸውላችሁ ከስሞች በላይ ስም አለው። አሜን። ታሪክ የሚሰራ ስም፣ ሞት የሚለውጥ ስም፣ አዋጅ የሚሽር ስም፣ ስሙ ይባረክ። ለምንድን ነው ሰዎች አይናቸውን አፍጥጠው አጉረጥርጠው ምላሳቸውን አስረዝመው ላብ ላብ እያላቸው ስለ ኢየሱስ ስንናገር ጥርሳቸውን የሚያንቀሳቅሱብን? ለምንድን ነው ሰዎች ስለ ኢየሱስ ስናበራ ደስተኛ የማይሆን ፊታቸው የሚቀጭመው ለምንድን ነው? ይሄ ስም ታምር ሰሪ ስለሆነ፣ ይሄ ስም ታሪክ ሰሪ ስለሆነ። ብዙ ሰዎች ኢየሱስ ስትሏቸው ፊታቸው ይቀየራል። ዛሬ ግን አንድ ነገር እነግራችኋለሁ፣ ስሙ ታምራት ያደርጋል። እግዚአብሔር ይባረክ። እንደዚህ ነው ያለው፣ አስነሳው ይልና ዘሎ ቆመ። ከዛ ይመላለስም ጀመረ። የማን ስም ነው? ድገሙን። የማን ስም ነው? ግደላችሁም። ስሙ ዛሬ ጤና ይሰጣችኋል። ከዛ ጴጥሮስ በጣም ገረመው። ሰዎቹ እንደዚህ አሉ፣ ሊሆን አይችልም አሉ። ሊሆን አይችልም፣ ይሄን ማድረግ የሚችል አስማተኛም ነገረኛም ጠንቋይም መተተኛም የለም። ይሄን ሰው እናውቀዋለን አሉ። እህቴ ይኸውልሽ አነጋጋሪ ክብር ይዞ ኢየሱስ ወደ ቤትሽ መጥቷል። ለውጥሽ ያነጋግር፣ ታምራቱ ያነጋግር። አንቺ ቤት እናቃት የለም እንደ የሚያስብል ጉብኝት አሁን ይዞልሽ ይመጣል። አረ ስሙ ይባረክ። እና እንደዚህ ያሉ ሊሆን አይችልም፣ እንዴት no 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 ይላል አንደኛው። አረ ግድ የለም እሱ ነው። እና እንዴት ሆነ? ግድ የለም እመነኝ። እነዚህ ሁለት ሰዎች እዛ ጋር ቆመው ነበረ እና ምን አደረጉት? ሂደው ነኩቶይ። አረ እነሱ ቃል ሲናገሩ ነው የሰማሁት። እና ምን አደረጉት? ሂደው ብቻ ትከሻውን ይዘው ይሄን ብቻ ነው ያደረጉት። ያስነኩት የለም? አዎ የለም። እና እሱ ነው? አዎ እሱ ነው። ሲጠየቅ እንደዚህ አለ፣ ታምራት ሆኖልኛል። ዛሬ በኢየሱስም ታምራት ይሆንላችኋል። እመኑኝ፣ እግዚአብሔር ምልክት ያደርግላችኋል። ነገራችሁ ይቀየራል። አሜን በለኝ። ግደለም ድገሚ። ዛሬ ነቅነቅ ያለ ክብር አለ። ጅኒ ይገለበጣል፣ አስማተኛ ይመታል፣ ሟርትና ሞት ይገለበጣል። ድገምና ኢየሱስ በለኛ እንዴ። Yes፣ አጨብጭብ ለዚህ ጌታ በደንብ አድርጋችሁ አጨብጭብ። ሃሌሉያ! ኢየሱስ ይበልጣል። ለዚህ ነው መጽሐፍ ሲናገር በሐዋርያት ሥራ ምዕራፍ 10 ላይ ቁጥር 38 ላይ እንደዚህ ይላል፣ እግዚአብሔር አምላክም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እሱም በዲያብሎስ የታሰሩትን፣ በማን የታሰሩትን? የታሰሩትን እየፈታ በገጠር በከተማ ወንጌል እየሰበከ በጌታ በኢየሱስ ስም ከታሰርሽበት የምትወጭበት። አንዳንዶቻችሁ በጣም የገዘፈ ችግር ውስጥ ላላችሁ ዛሬ ደግመላችኋለሁ፣ የኢየሱስ ስም ታምራት ያደርጋል። ስምህ ከስሞች ድገሙ፣ ስምህ ከስሞች ብዙ ስሞች አሉ። አንዳንድ ስሞች በተለይ ከሰሜን አካባቢ የሚወጡ ስሞች ማንደፍሮት፣ ማንወንዱ እና የሆነ የሚባሉ ስሞች አሉ። አንዳንድ ስሞች እንደውም አስደንጋጮች ናቸው አይደለ? ሙሉ እንትን ሙሉ እንትን ሙሉ እንትን የሚባሉ ስሞች አሉ። እና የሚገርማችሁ ነገር ወይ 70 ወይ 80 ላይ ስማቸው ይጠናቀቃል። ኢየሱስ ግን ዛሬም ድረስ መለኮታዊ ስም፣ የሞትን አዋጅ የገለበጠ ስም። ግደለም ዛሬ ይህ ስም ወደ አንቺ ቤት ይገባል። መጋኛን ይመታል ከአንቺ ቤት ላይ፣ እርግማንን ይመታል ከአንቺ ቤት ላይ፣ እጦትን ጉስቁልናን ይመታል። አሜን በለኝ። ስሙ ይባረክ። እና እንደዚህ ያሉ ያለንን እንሰጥሃለን። ሰዎቹ በናዝሬቱ በኢየሱስ ተነስና በኢየሱስም መመላለስ ትጀምራላችሁ። እነግራችኋለሁ በዚህ ስም ነፃ የወጣ በዚህ ስም እግዚአብሔር የታደገ ብዙ አለ አይደል? እነግራችኋለሁ ዛሬም ድረስ የኢየሱስ ስም ከስሞች በላይ ሆኖ በእናንተና በነገራችሁ ላይ ጣልቃ ይገባል። እንኳን ኢየሱስ ሆናችሁ እንደዚህ በሉ እስኪ፣ እኔ እንኳን ኢየሱስ ሆንኩ በሉ። እንኳን አረገሽ እስኪ አሜን በይ። እና በጣም የሚገርመኝ ነገር ይኸውላችሁ፣ በጣም የሚገርመው ነገር ሰዎች እንዴት ነው ምናምን አንዳንድ ጊዜ ይኸውልህ በማንም ስም አይደለም። አሁን በገብርኤል በሚካኤል ስም አረ አይደለም። እና እንዴት አደረገው? አረ የሚገርም ነው። ምን አለ? ኢየሱስን ጠራለት።
አንዳንድ ነገር እነግራችኋለሁ። የመላእክትን ስም አይደለም፣ man of God ስም አይደለም። ይኸውላችሁ የብዙዎች ስም ገደብ አለው። የማንም ስም ምንም አያደርግም። የኔ ስም ምንም አያደርግም። አንድ ነገር ግን እነግራለሁ፣ ከስሞች በላይ የሆነ ስም ያለው፣ ሞትን በሕይወት የቀየረ። ድገሙና ኢየሱስ በሉ። ይህ ስም በእናንተ ቤት ይታወጅ። ፊልጵስዩስ ምዕራፍ 2 ላይ ሂዱና ተመልከቱ። እንደዚህ ይላል የጌታ ቃል። እግዚአብሔር ስለዚህ ምክንያት አለልክ ከፍ ከፍ ከኔ ጋር አለልክ ምን አደረገው? ከስሞች ሁሉ በላይ የሆነውን ስም ለማ ድገሙና ኢየሱስ በሉ። ዛሬ ሰይጣን ጭርጭር ይበል፣ የምሰብከው ስለ ኢየሱስ ነው። የምናገረው ስለ ኢየሱስ ነው። ትዝ ይላችኋል አይደለ? ጌታ ኢየሱስ በጣም የሚገርመው ነገር መጣና ያችን ሴት እኮ ሲያገኛት 12 ዓመት የደም ማዕበል እየመጣት ከዛ አገር ሁሉ እንትን ብሎ አንድ ነገር ሰማች። ኢየሱስ የሚባል ስም ሰማች። እንደ ይህን ሰው ባገኘው አይደል ያለችው? ነግራችኋለሁ ባለፈው። ይህን ሰው ባገኘውም አለች። እንደዚህ የተነገረለት፣ የተዘከረለት፣ የተሰበከለት ኢየሱስን ካገኘውማ ነገር ይቀየራል አለች። ዛሬ ስምሽን ነገርሽን የሚቀይር ጌታ፣ ህይወታችሁን የሚቀይር ጌታ፣ ከተለመደ system የሚያወጣችሁ ጌታ። እና መጣችና ነገረችው። በጣም የሚገርመው ነገር የእግዚአብሔር ቃል ሲናገር ኢየሱስ እንደዚህ አለ፣ ኃይል ከኔ ወጥቷል። ኃይል ከማን ወጥቷል? ዛሬ ከኢየሱስ ስም የተነሳ ኃይል ይወጣል። እነግራችኋለሁ፣ ነገር ይቀየራል። ነገራችሁ የሚቀየርበት ቀን ይሄ ቀን ይሆንላችኋል። እነግራችኋለሁ፣ የስሙ ኃይል ወደ ቤታችሁ ይገባል። እመኑ፣ የእግዚአብሔር ክብር በእናንተ ላይ ይመጣል። ለዚህ ነው ጌታ ኢየሱስ ሲናገር የተናገረው። ለዚህ ነው የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ ያለ ቁጥር 12 ላይ በስሙ ለሚያምኑ፣ በማን ስም? በኢየሱስ ስም። እስኪ እጃችሁን እሺ ብድግ አድርጉልኝ፣ ግድ የለም ብድግ አድርጉና እኔ በሉ በክርስቶስ ኢየሱስ በስሙ ኃይል በሉ ነገሬ ሁሉ በሉ ከዚህ ቀን በኋላ በሉ ይፈወሳል በሉ ነፃ ይወጣል በለኝ። እመኝኝ፣ በእውነት እግዚአብሔር ሽባነትን ይመታል። መንፈሳዊ ሽባነት። እቤታችሁ የምታለቅሱ ሰዎች፣ እቤታችሁ ሐዘን የገጠማችሁ ሰዎች፣ ቢኖረኝ ኖሮ፣ ጤነኛ በሆን ኖሮ፣ እንደዚህ በሆን ኖሮ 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 የምትሉ ሰዎች አንድ ነገር እነግራችኋለሁ፣ ምኞት ወደ ተግባር ይቀየርላችኋል። አረ ነፃ የሚያወጣ ኢየሱስ ስሙ ይባረክ። እና በጣም የሚገርመኝ አንድ ጊዜ ስለ ኢየሱስ ስናገር አንድ ነገር አስታወስኩኝ። እና አንድ ወደዚህ ወደ 6 ኪሎ አካባቢ ነውና ቆይቷል። እና እንጸልይ ነበርና እየሄድን አዳር ምናምን ምናምን እንጸልያለን። እና የምንጸልይበት ቦታ ላይ ሰዎች ከሰሷት፣ የቤቷን ባለቤት እና ከሰሷት። በቃ ከዚህ በኋላ እንትን ማለት አይቻልም ተባለ። ከዛ ተጠራች፣ እየጸለዩ ነው ምናምን ተብሎ ማለት ነው። የክራይ ቤቶች ቤት ነበርና የተያያዘ ነው። ከዛ በኋላ እሺ በቃ ቀንሱ ተባለ። ቀንሱ ቀንሱ ተባለች። እሷ ደግሞ አገልጋይ ነበረች እና በአንድ ቤተ ክርስቲያን ላይ እሷ ጋር ነው እኛ የምንጸልየው እና ቀንሱ ተባለ። ምኑ ይቀነስ? ልሳኑ ይቀነስ። ልሳኑ ተቀነሰ። ከዛ በኋላ ልሳኑ ተቀነሰ። አሁን ቀስ ብሎ ደግሞ ይጸልይ፣ ስም አይወጣም እና ስም አይወጣም። ሲጸለይ ድንገት ሶስተኛው ቤት አጋንንት ጮኸ። ከዛ እንደገና ጠዋት ክስ መጣ። ክስ መጣ፣ ምስክር ተባለ። ድምፅ ሰምታችኋል ወይ? ሌሎቹ አልሰማንም። እና ታዲያ አይ አለ እነሱ ናቸው ዝምም ብለው የሚናገሩት ነገር ይሰራል አለ ሴትየዋ። በእውነት ክብር አምጡ ለዚህ ጌታ። በእውነት ዝም ብለው ዛሬ በሰፈርና በመንደር በጠቃቅን ነገር ቀለለ እንጂ የኢየሱስ ስም ዛሬም ሕያው ነው። ወዳጆች አንዳንድ ቦታ ገብቶ ስሙን አሳነስነው እንጂ ዛሬም የከበረ ስም ነው። ዛሬም መለኮታዊ ስም ነው። ዛሬም የሞትን አዋጅ የሚገለብጥ ስም ነው። አሜን። ከዚያ በኋላ አስታውሳለሁ ቄስ በሊና ጋር ነበር እሷ የምታገለግለው ያቺ እግዚአብሔር ሴት እና አሌክስ አለችኝ እና እንዳስታውሳለሁ እና አቃቂ መጣ። ከዚያ በቃ አሁን በሚቀጥለው አንድ ጾም ጸሎት ነበርን። በቃ እንጸልይና ያው አንተ ዝም በቃ ስትጸልዩ በቃ ጸጥ ብሎ ስላሉ ጸጥ ብለን ነው የምንጸልየው፣ ግን ከሰውኛል አሁንም አለች። አሁንም ይከሱሻል አልኳት። አሁን ግድ የለሽ እንጸልይ ተባለ። አንድ አራት አምስት አገልጋዮች፣ እኔ ገና fresh ነኝ የዛ ጊዜ ደግሞ ጌታ ይባረክ። አንዳንዴ fresh ያድርጋችሁ አሜን። Fresh ስትሆን እኮ እንደ ፈንዲሻ ነው ታ ታ ታ ታ ነው የምትለው። እና ከዛ እንዳለችው ስንጸልይ ትንሽ እኔ ብዙም ድምጽ ያሉት አለ ነገሩ ስንጸልይ ከንኳኳ በሩ የመጡ ከሶስተኛው ቤት ነው አሁን የሚመጡት። መሀላችን እኮ ሰፊ ቤት ነው። ጌታ ይባረክ። አያችሁ እንደዚህ አይነት ታምራት የተሞላበት ስም፣ ጅን የሚጠላው ስም፣ ድገሙና ኢየሱስ በሉ እስኪ። ዛሬም ይሄ ስም በእናንተ ላይ ይሰራል። ኧረ ሃሌሉያ! አንዱ እንዳደረገው አሉና በጣም ሴትየዋ ሰራተኛ ቀጥራ እና በኋላ ጥላ ሄደች። የድሮ እናቶች በጣም ደፋር ናቸው ይባላል። እና ሰራተኛ ቀጥራ አዲስ ሰራተኛ ልጇን ጥላ ሄደች።
እና የ7 ዓመት ልጅ ነው፣ ይጫወታሉ። እና ልጁ እየተጫወተ ነው፣ እሷ አዲስ ናት። እና ልጁ ኢየሱስ እያለ ይጸልያል። እና ጅኒው እሷ ውስጥ ወደቀ አሉ። እና ጮኸ መንፈሱ። እናትየዋ ስትመጣ ቢያንኳኳ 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 ግቢ የሚከፍትላት የለም። በኋላ ሰው አስጠርታ አስከፍታ ስትገባ መንፈሱ ቁጭ ብሏል እየነደደ። ምን ነው ሲባል ኢየሱስ አቃጠለኝ። ማንም የለም። የ7 ዓመት ልጅ ነው። ስሙ የሚሰራው በእድሜሽ አይደለም። ስሙ የሚሰራው በዘርሽ አይደለም። ስሙ የሚሰራው በልብሽ ነው። የኢየሱስ ስም በእውነት ይጠራ እንጂ ዲያብሎስን ይገለበጣል። ድገሙና ኢየሱስ። ለዚህ እኮ ነው ኢሳይያስ ምን አለ? ኢሳይያስ 9 ላይ እንደዚህ አለ፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ድንቅ መካር። ሃሌሉያ! ምን አይነት መካር? እንደው ኢሳይያስ እግዚአብሔር ይባርከው። ስሙንም ድንቅ መካር፣ የሰላም አለቃ፣ ያንቺ አምላክ የሰላም አለቃ። የሁላችሁ ለተረበሸው ከተማ የሰላም አለቃ። ማልዶዶሳ ክሮፋኒያስ እነግራችኋለሁ፣ የሰላም አምላክ በእናንተ ቤት አለ። እና ነገራት፣ ስሙንም ድንቅ መካር፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል። አሜን። ይሄ ስም ያገኛችሁ። አሜን። ትዝ ይላችኋል። ኢየሱስ ባለበት ኃጢአት ቦታ የለው። ኢየሱስ ባለበት አመፅ አይሰለጥንም። ታውቃላችሁ፣ ማርቆስ ምዕራፍ 5 ላይ እኔ በጣም የሚገርመኝ ነገር ጌታ ኢየሱስ ክርስቶስ አንድ ነገር አደረገ እና የሚገርማችሁ ነገር ያንን አጋንንት ያለበትን ሰው ኢየሱስ ነፃ ካወጣ በኋላ ሰዎች መጥተው እንዳሉ ታውቃላችሁ አይደል? ከከተማችን እንደ አንተ ምን አይነት የተጠናወተው ማህበረሰብ ነው? አጋንንት ባስወጣላቸው፣ ጅኒ ባባረረላቸው፣ ጥቃቅን ቀበሮችን በነቀለላቸው ውጣልን አሉት። ዛሬ አንድ ነገር እነግራችኋለሁ፣ የተረበሸውን ከተማ የሚያረጋጋ፣ ለውስጣችሁና ለነገራችሁ ሰላም የሚሰጥ። ስለዚህ የመጀመሪያ ስሙ የሚያደርገው ነገር ሶስት ነው። አንደኛ ምን ያደርጋል? ስሙ ፍጹም ጤና ይሰጣል። እስኪ ስሙ በሉ፣ ፍጹም ጤና በሉ፣ ይሰጠኛል በሉ። በኢየሱስም ዛሬ በዚህ ማለዳ ነገራችሁ ደህና ይሆናል። ለነገራችሁ ደህንነት እግዚአብሔር ያደርግላችኋል። እንደው ምን አለ ጴጥሮስ? ከዛ ሰውየው ተመላለሰ። ሲመላለስ ግራ ሲጋቡ ለምን ትደነቃላችሁ አላቸው። ቁጥር 9፣ 10፣ 11 ጊዜ ቢኖረኝ አሪፍ ነው። ምን አላቸው? ይኸውላችሁ አለ፣ ይሄ በፊታችሁ እንደዚህ ቆሞ የሚመላለሰው ሰው አለ በእኔ ስም አይደለም ያደረኩት። የገባው አሜን ይበል። እነ ጴጥሮስ ምነው በዚህ ዘመን በኖሩልን እና በእኛ ስም አይደለም እና በማን ስም ነው? እና በቃ ፎቶአችሁን ስጡን እናሳጥብና በቤታችን ላይ እንስቀለው፣ በደረታችን ላይ ቲሸርት ላይ እናትመው፣ እናንተ ናችሁ ሲሏቸው ሰዎቹ no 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 እኛ አይደለንም። ኢየሱስ ይገለጥ። ይህ ዘመን ደግሞ ግርድ አድርጎታል። ይህ ዘመን ደግሞ ፎቶ ነው የምናሳትመው። እንኳን አስወጥተን አንድ ቡዳ እንደምንም አንጫጭተን፣ ድሮ ቡዳ ነበር የሚባለው፣ አሁን እንኳን ብዙ ነው ስሙ ውሰድ እና በደምብ ሲንጫጫ አንጣው ወደ መድረክ አንጣው ነው የምትባለው አይደል? ኢየሱስ ግን ማን ጴጥሮስ ግን ምን አለ? No no ይሄን እኛ አይደለንም። እንደውም ልንገራችሁ አላቸው ቁጥር 13 ላይ እናንተ የሰቀላችሁት ዶሌ ፋጋዲያስ እናንተ አይጠቅመንም፣ አይረባንም፣ የህይወት ራስ ነው፣ እኛ አንፈልገውም ብላችሁ እንደውም አላቸው ጲላጦስ ሊፈታው በፈለገ ጊዜ እናንተ ዱርዬ ፈልጋችሁ ወመኔ ፈልጋችሁ ሌባው ይፈታልን ብላችሁ የህይወትን ራስ ገደላችሁ፣ ጣላችሁ፣ ቀበራችሁት። እግዚአብሔር ግን ከሞት አስነሳው። ይሄን ያደረገው እሱ ነው። እናንተን የህይወትን ራስ ገደላችሁ፣ ቀጠቀጣችሁ፣ ቀበራችሁት። እግዚአብሔር ከሞት ምን አደረገው? ስለዚህ ይሄን ያደረገው የማን ስም ነው? ኢየሱስ ስም ነው። ካስፈለጋላችሁ ይሄን ያደረገውን ኢየሱስን፣ ኧረ ስሙ ይባረክ። እነግራችኋለሁ ዛሬ የስሙ ታምራት ያገኛችኋል። እግዚአብሔር በስሙ በእናንተ ላይ ታምራት ያደርጋል። እስኪ ጤና አግኝቻለሁ በሉ። ላሳያችሁ የእግዚአብሔርን ቃል መጽሐፍ ቅዱስ ሲናገር ትዝ ይላችኋል አይደል? ኢየሱስ ክርስቶስ ተናገራቸው። በጣም የሚገርማችሁ ነገር ስምህ እንደሚፈስ ምንድን ነው? ስሙ የተባረከ ይሁን። ነገራችሁ ይረሰርሳል፣ ሰላማችሁ ይመለሳል፣ ጤናችሁ ይመለሳል። ዛሬ እነግራችኋለሁ ከብዙ ኪኒን ኢየሱስ ይበልጣል። አሜን በለኝ እስኪ ይበልጣል በሉ። ኢየሱስ ይበልጣል በሉ። ኢየሱስን የሚያሳንስ ከእናንተ ቤት ይመታ። አሜን። ስለዚህ በአንደኛ ፍጹም ጤና ሰጠው። ፍጹምን ሰጠው። ክብር ለእግዚአብሔር ይሁን።
አንድ ቦታ ላይ የጌታን ቃል አገልግዬ በእኛ ቤተ ክርስቲያን ክፍለ ሀገር ባለው ኮንፈረንስ በአንድ ቦታ ከ6 ዓመት አካባቢ የሆነ ነገር ምነግራችሁና ከዛ አንድ ሰውዬ እግዚአብሔር አምላክ አጋጣሚን ተጠቀመና ፈወሳቸው። 20 ምናምን ዓመት የስኳር በሽተኛ የነበሩት ሰው ናቸው። እኛ ሰው በኋላ ሲመሰክሩ እንደሰማሁትኝ እና ጸለይኩላቸው። እንደውም የጸለይኩትኝ ባለቀ ፕሮግራም ላይ ነው፣ ጨርሼ ነበረ። እና ሂደው በነጋታው ሰኞ check አደረጉ። በጣም የሚገርም ነው። ተደጋግሞ check አደረጉ። ሰውየው ነፃ ወጥተዋል። እና መጡና እንደዚህ ያሉኝ፣ በጣም የሚገርም ነው፣ ጌታ እኮ እንደዚህ ያደረገ፣ እንደው እባክህ ብለው ብዙ ነገር ነገሩኝ እና ነገርኳቸው። ይሄን ያደረገው ጌታ ነው። እኔ ምንም ነኝ። እዚህ ጋር ቸርቿ ማንም ምንም ነገር የለውም። የእርሶን ጤና በእጁ ይዞ የነበረው ጌታ ነው። እና ሰውየው እግዚአብሔር አምላክን ባረኩ እና ምን ማለት ጀመሩ? ሂደው በቃ በስሙ ፍጹም ጤና አገኙ የሚለው አሁንም አካፍላችሁን ሐዋርያት ሥራ ምዕራፍ 3ን እየሄደው በቤታቸው ሲጎበኙም እየሄዱ ዞሩ ማንበብ ጀመሩ አሉ። ይህን ቃል ያካፈልኳቸው እና እንደዚህ ይላሉ፣ ያነቡና አሉ ፍጹም ጤና ሰጠው አሜን በሉ ይላሉ አሉ። እየሄዱ ቀምሰውታል ማለት ነው። አንቺ ቤት ይግባ አሜን። እስኪ እኔ ቤት በሉ፣ እስኪ ሰላም ይሆናል በሉ፣ ጤናማ ይሆናል በሉ፣ ስሙ ታምራት ያደርጋል በሉ። ክብር ለኢየሱስ ይሁን። ሁለተኛ የኢየሱስ ስም የሚያደርገው ምንድን ነው ስትሉ ወዳጆቼ፣ አንደኛ ጤና መስጠት ነው። ሁለተኛ የኢየሱስ ክርስቶስ ስም ወዳጆቼ ወይ ታምራትን ነው የሚያደርገው ወይም ሞትን ይገለብጣል፣ አዋጅ ይሻራል። የእግዚአብሔርን ቃል ላሳያችሁ። ማርቆስ ምዕራፍ 5 ላይ ኢየሱስ ያችን ብላቴና ሞታለች አሉት እና ሞታለች፣ መምህሩን አታድክመው። ማንን አታድክመው? እና ከዚህ በኋላ እኮ አትነሳም ሲሉት ምን ይላል የእግዚአብሔር ቃል? ኢየሱስ እናትና አባቷን ይዞ ወደ ጓዳ ገባ። ከዛ ኢየሱስ ብላቴናዋን እጇን ይዞ ምን አደረጋት? አስነሳት። ነገራችሁ ይነሳል። በሞት ላይ ስልጣን አለው። በመርገም ላይ ስልጣን አለው። በቤታችሁ በሚያስፈራራችሁ ከዘር በሚተላለፍ ጅኒ ላይ እንደ ዘመድሽ ነው ማረግብሽ፣ አንቺንም እንደ እንትና ነው እንደ እህትሽ ነው ማረግብሽ በሚለው ላይ እነግርሻለሁ፣ ደጋሚና ሟርተኛ በሚናገረው ላይ የኢየሱስ ስም ዛሬም ባለስልጣን ነው። ድገሙና ባለስልጣን ነው በሉ። የኢየሱስ ስም ባለስልጣን ነው። አሜን። ስሙ ከስሞች ሁሉ በላይ ነው። የእግዚአብሔር ቃል እሱን ነው የሚናገረው። ከዛ ኢየሱስ አስነሳት። ምን አደረጋት? እስኪ እነሳለሁ በሉ። ነገር ይቀየራል በሉ። እመኑኝ እነግራችኋለሁ፣ የኢየሱስ ክርስቶስ ስም ዛሬ በሕይወታችሁ የሞትን አዋጅ ይገለብጣል። ወዳጆቼ ነገር ይቀየራል። አሜን። ይሄ ነው የሚሆነው። የእግዚአብሔር ቃል ሲናገር በጣም የሚገርመኝ ነገር ስለ ኢየሱስ ክርስቶስ ስም ሳስብ ማለት ነው። የእግዚአብሔር ቃል እዛ ዕብራውያን ማነው ፊልጵስዩስ ላይ ልመልሳችሁና የሚገርመው እግዚአብሔር አለልክ ከፍ ከፍ አደረገው ይልና ከስምም ሁሉ በላይ ኢየሱስ ጌታ ነው። ይሄ ቃል በደንብ የገባው አሜን ይበል። ከምን በላይ? ከስም ሁሉ በላይ ስምን ሰጠው። ዛሬ በጌታ በኢየሱስ ስም የተጣበቃችሁ ችግር ይላቀቃል። እኔ ጸልይላችኋለሁ። ከእናንተ ላይ ወዳጆቼ ተላጥፎ የኖረው ነገር ይነሳል። አሜን። ስለዚህ በስሙ ሁለተኛ ታምራት ይሆናል፣ ወይም የሞት አዋጅ ይገለበጣል። የማን ስም? ድገሙና ኢየሱስ በሉ እስኪ። ከስሞች ሁሉ በሉ በላይ ነው። እመነኝ፣ ዛሬ ነገር ይቀየራል። እመነኝ፣ ምንም ላይኖር ይችላል፣ ግን ኢየሱስ አለ። በውስጥሽ ያለው ይበልጣል። አሜን። እና ጴጥሮስ ያደረገው በጣም ነው የሚገርመኝ። ይህንን ያለንን እንሰጥሃለን አለውና ለዘመናት ቁጭ ካለበት ቀኝ እጁን ይዞ አስነሳው። እንደዚህ ያለው በናዝሬቱ በኢየሱስ ስም። እስኪ እጃችሁን ብድግ አድርጉልኝ፣ ብድግ አድርጉልኝ። ከዚህ ቀን በኋላ በሉ በጌታ በኢየሱስ ስም በሉ፣ ያስቀመጠኝን ሁሉ በሉ እበቀላለሁ በሉ፣ ችግሬ ላይ በሉ ይሄን ስም አውጃለሁ። ከዚህ በኋላ በሉ መንፈሳዊ ሽባነት በሉ አያገኘኝም በሉ። አንዳንዶቻችሁ በኢየሱስ ስም ጠላት አያገኛቸውም። አረ አያገኛችሁም፣ እመነኝ። በአንተ ቤት ላይ ድግምት አይሰራም፣ እመነኝ። የሞትን አዋጅ ጌታ ይገለብጣል። አረ ኢየሱስ ከስሞች በላይ ደስ የሚል ስም። አንዳንድ ጊዜ በልሳን ኦክራማ ሻና ዱማ ብላችሁ ልክ እጃችሁን አንስታችሁ እግዚአብሔር መንፈስ መጥቶባችሁ ስትጸልዩ እቤት የምታገለግላችሁ ነቅነቅ ትላለች። እቤቱ ይነቃል፣ shake ያደርጋል። ለምን መሰለህ የሚያደርገው? ከአንተ ጋር አብሮ የገባ የኢየሱስ ስም አለ። አየህ፣ ለዚህ እኮ ነው ማርያምን ሲነግራት የሚገርመው ምጸንሽው አላት። ስሙ ኃያል አምላክ የዘላለም አባት የሰላም ለኢትዮጵያ የሰላም አለቃ፣ አሁን ለተረበሸው ከተማ የሰላም አለቃ። ድገሙና አሜን በሉኝ። ማን ይበልጣል? ድገሙ። ማን ይበልጣል? ዛሬ ጅኒ በደንብ ይስማ። በቤትሽ ኢየሱስ ይበልጣል። በእናንተ ቤት ኢየሱስ ይበልጣል።
እቤት ስትገቡ በማንም ስም አትጸልዩ፣ በኢየሱስ ስም ጸልዩ፣ ነገር ይቀየራል። ሌላ ሶስተኛው ስሙ ምን ያደርጋል ስትሉ ምልክት ያደርጋል። ሐዋርያት ሥራ ምዕራፍ 4 ቁጥር 29 እስከ 31 እንደዚህ ይላል። በፍጹም ግልጥነት ባሪያዎች ቃልን እንዲናገሩ ስጣቸው ብለው በቀባኸው ብላቴና በኢየሱስ ስም ብለው ከጸለዩ በኋላ አካባቢው ተናወጠ። ለምን? በቀባኸው ብላቴና፣ ምን ባረከው ብላቴና፣ ባከበርከው ብላቴና። እግዚአብሔር በምድር ላይ በሰማይ፣ እግዚአብሔር በዓለም በመላእክት በቅዱሳን ሰማዕታት መካከል ያከበረው ኢየሱስን ብቻ ነው። ከኢየሱስ ውጭ የከበረ የለም። እስኪ ድገሙና ኢየሱስ በሉ፣ የከበረ ነው በሉ። ለዚህ ነው መጽሐፍ ሲናገር በቀባኸው ብላቴና በማስብ። ዛሬ ነገራችሁ በኢየሱስም ታምራት ይሁን። ነገራችሁ ላይ ታምራት ኢየሱስ ያድርግ። እደግምላችሁ የኢየሱስ ስም ይበልጣል። እመነኝ፣ እግዚአብሔር ሽባነትን ይመታል። ይህን ቃል ከማጠናቀቄ በፊት ሁለት ነገር ልንገራችሁ። አንደኛው በምን አይነት ሁኔታ ነው ቁጭ ያላችሁት? ምንድነው ሽባ አድርጎ ያስቀመጣችሁ? Economically፣ spiritually እግዚአብሔር በሰጣችሁ ኪዳን ላይ ሞራላችሁን ያላሸቀ የገደለ ወደፊት እንዳትስፈነጠሩ ያደረገ ባላችሁበት ኖራችሁ ባላችሁበት ከርማችሁ ባላችሁበት እንድትሞቱ የተፈረደባችሁ ያህል ወንበርና ሰፈር ሳትለቁ በዛ ቦታ ላይ የተቀመጣችሁ ችግር ጥናት ያደረገባችሁ በሁኔታችሁ እየተደሰታችሁ ሳይሆን እያዘናችሁ የምትኖሩ እመኑኝ፣ የናዝሬቱ ኢየሱስ ነፃ ያወጣችኋል። ድገሙና ኢየሱስ በሉ፣ ነፃ ያወጣል በሉ። ልንገራችሁ አንድ የእግዚአብሔርን ቃል የመጨረሻ ጥቅሴ ነው። ያዛ ሉቃስ ላይ ያለችዋን 13 ቁጥር 10 ላይ ያለችዋን ሴት ከ18 ዓመት ጀምሮ የድካም መንፈስ ያደረባት ቀንታ መቆም የማትችል ኢየሱስ ያድናል። ምን አይነት መንፈስ ያደረባት? የድካም መንፈስ። እንዲህ ይላል የእግዚአብሔር ቃል፣ ጎባጣ ነበረች እና ኢየሱስ አያት። ዛሬ ትታያላችሁ። እስኪ አያት በሉ። ከዛ እንደዚህ ይላል፣ አዘነላት። በጌታ በኢየሱስ ስም የሚራራ ጌታ፣ ፈውስ ያለው ጌታ እነግራችኋለሁ፣ ነገራችሁ ይራራል። አሜን። ለነገራችሁ ፈውስ ይሆናል። ጠራትና ኢየሱስ ምን አላት? አንቺ ሴት ከድካምሽ ምን አድርገሻል? ተፈተሻል። ጉባኤው እስኪ ተፈትቻለሁ ይበል። ለራሳችሁ እኮ መስበክ አለባችሁ። ከዚህ በኋላ በሉ እስኪ ከተጫነኝ በሉ ቀንበር በሉዋ። እመኑ። እያንዳንዱ ያልተጫኑ ምን አለ? ድገሙና ከተጫነኝ ቀንበር በሉ ነፃ እወጣለሁ ትላላችሁ፣ ተፈትቻለሁ ትላላችሁ። ስሙ ከስሞች በላይ ነው በሉ እስኪ። በኢየሱስ ይሄ ስም ያገኛቸዋል። ደግሜ እናገራለሁ፣ ኢየሱስ ይበልጣል። በመራራው ነገርሽ ገብቶ ያጣፍጥልሻል። በሞተው ነገርሽ ገብቶ ጭንግፋን ይመታልሻል። ግራ በተጋባው ነገርሽ ገብቶ ነገርሽን ይቀይራል። ኢየሱስ የሚባል ጀግና ጌታ ወደ ቤትሽ መጥቷል። ኢየሱስ ስትይ ነገር ይቀየራል። ጠረኑ ይቀየራል። የሰፈሩ ጠረን ይቀየራል። ኢየሱስ ድገሙና አንዴ ኢየሱስ። እንዴ በጣም ደስ ይለኛል ስለ ኢየሱስ። በቃ ዘመኔን ህይወቴን ደስ የሚለኝ እንኳን ዓለም አላገኘችኝ፣ እንኳን በማለዳ ወደ እኔ መጣ። እኔ አሁን ዓለምን ምናምን አላቃትም፣ ምንም አይነት አላቃትም። እንኳን ገላገለኝ። ኧረ ገባ አሜን ይበለኝ። አንዳንዶቻችሁ ጌታ ረድቷችሁ ሁለተኛ ምዕራፍ ነው የተሰጣችሁ አይደል? ታውቁታላችሁ። አንዳንዶቻችን ደግሞ በደንብ አድርጎ ማርኮን አቤኔዘርና እንግዲህ ስለ አቤኔዘር መናገር እችላለሁ። እሱም እንደዚህ ነው፣ በልጅነቱ ነው ተከትቦ የመጣው። እስኪ እንኳን የኢየሱስ ሆንኩኝ በሉ። ኧረ በኢየሱስ ስም እኔ የማኑ ነው አልኳችሁ። እንኳን በሉ እሺ የጌታ ኢየሱስ ሆንኩኝ በሏ። እንዳንተ ገላገለ እኮ። በ19 ስትለኩስ በ21 ስትለኩስ አለቅ እኮ ወንድሜ። ስትለኩስ ስታበራ ጭስ ያፍን በ12 ታበራለህ፣ በ5 ታበራለህ፣ በአንድ 30 ሻማ ከማብራት ኧረ ያዳነ ይባረክ። በአንድ ኪኒን ነፃ ወጣ። እስኪ የገባ አሜን ይበለኝ። ድገሙና እኔ የኢየሱስ ነኝ በሏ። አጨብጭቡ። በዚህ እጃችሁ ለእግዚአብሔር ክብር አምጡ። የማንም አይደላችሁ። እንደዚህ ይላል ሚክያስ መጽሐፍ ላይ እንደዚህ ይላል፣ ለእናንተ ግን ስሜን ለምትፈሩ የጽድቅ ፀሐይ ለማ ምኔን ለምትፈሩ እነግርሃለሁ፣ በእግዚአብሔር ስም የጽድቅ ፀሐይ ወጥቶልሃል። ለእናንተ ግን ስሜን ለምትፈሩ የጽድቅ ፀሐይ የሚያቃጥል አይደለም፣ የሚበላ አይደለም፣ የሚገድል አይደለም፣ የሚታደግ። ዛሬ ትስፈነጠራለህ፣ ሰፈር ትቀይራለህ፣ ባለህበት ቁጭ አትልም፣ ትነሳለህ። የምታምኑ ከሆነ ከዚህ ከመውጣታችሁ በፊት እኔ እጸልይላችኋለሁ፣ ትነሳላችሁ። ድገሙና እነሳለሁ በሉ እስኪ። አንዳንዶቻችሁ እኮ በቃ ምንዛሬ የለም ብላችሁ ቁጭ ብላችኋል። አንዳንዶቻችሁ ደግሞ ምን ብላችኋል መሰላችሁ? ነገር መንገድ የለም ብላችሁ ቁጭ ብላችኋል። አንዳንዶቻችሁ ደግሞ አምናችሁ ቁጭ ብላችኋል፣ ችግር አምናችሁ። ዛሬ ጌታ ምስክሬ፣ እግዚአብሔር ካመናችሁት ነገር ነፃ ያወጣችኋል። እንደዚህ ያለ ዳዊት በአምላኬ ቅጥሩን እንዴት ሲሉት እኔ flight አደርጋለሁ። አንቺ flight አድርጊ። አሜን። መንገድ ተዘግቷል ብለሽ ቁጭ አትበይ። ያንቺ ነገር ክንፍ አለው። እስኪ አሜን በይ። እንደ መጽሐፍ እኮ እንደዚህ ነው ያለው፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን እንደ ንስር በክንፍ። አረ አሜን በይኛ። እንደዚህ ብቻ እኮ አይደለም የሚለው። በጣም የሚገርምሽ ነገር እሱም ብሎ ባይቆም እኮ ጥሩ ነበረ። ከዛ ምን አለ መሰለሽ፣ እንደ ንስር ይወጣሉ አለ፣ አይደክሙም፣ ከዛ አይታክቱም፣ ምን አያደርጉም፣ ይሄዳሉ። ድገሙ፣ ምን ያደርጋሉ? አረ በኢየሱስም የሚያስኬድ ክብር መጥቷል። የሚያስኬድ መለኮታዊ ጉብኝት አንቺ ጋር መጥቷል። የሚያስኬድ የእግዚአብሔር ፕሮግራም መጥቷል። ትሄዳለህ። እንደ ንስር በክንፍ ይሄዳሉ። እንዴት አይደክሙ? ለምንድነው የማይደክሙት? እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ታድሶ ይሆናል። በኢየሱስም ይሄ ስም ያስኬድሃል። በእውነት እላለሁ ነገር ይቀጥላል። አሜን። ስለዚህ እንደዚህ ማመን አለባችሁ። አልቀመጥም የሚል ሰው አሜን ይበለኝ። ብዙ ሰው ይሄ ሰውዬ እሺ ታዝኖለት በቃ ቁጭ ብሏል፣ ታውቋል ችግሩ። ያንተ እኮ የሆነ ችግሩ የሆነ ችግር እግዚአብሔር ምስክሬ ነው የምነግርህ፣ ዛሬ ትነሳለህ፣ ትነግዳለህ፣ ትሄዳለህ። ቢዝነስ የምትሰሩ ሰዎች ትሄዳላችሁ። ስራ የምትሰሩ ሰዎች ትሄዳላችሁ። እጅህን አጣምራ አትቀመጥ። ዛሬ እኔ ጌታ ምስክሬ፣ እኔ የተወደድኩ ወንድም አይደለ የጌታን ቃል የምነግርህ፣ እመነኝ። እንደዚህ አሁን አንድ ነገር ልንገርህ፣ እግዚአብሔር ምስክሬ ነው። የተጫነብህ ቀንበርን የሚያነሳ ቅባት መጥቶልሃል። አትቀጥልም በዚህ ችግር። እንደ አንተ ተበድረህ ያመጣው ችግር አይደለም። በኢየሱስም እግዚአብሔር ያፋታል። አንተ አልያዝም በሉ፣ ድገሙና እኔ አልያዝም በሉ። ዛሬ በኢየሱስም እነግራችኋለሁ፣ ነገራችሁ ይገለጥላችኋል። ነገራችሁ እየጨመረ ይሄዳል። ላትቆም በምትሄድበት ማዕበል ላይ እግዚአብሔር የገጠመልን ኩሽኔታ ትጠቀምና መቆም እንደማይችል መርከበኛ እግዚአብሔር ምስክሬ ነው፣ ነገር ይቀጥላል። አሜን በለኝ። የሚያስቀጥል ክብር፣ ኢየሱስ የሚባል ክብር፣ ጤናማ የሚያደርግ ክብር፣ ከሞት የሚታደግ ክብር ኢየሱስ። እስኪ አሜን። ባለፈው ነግሬያቸዋለሁ። በስልክ ለአንዱ ጸለይኩና እና እንደው ኧረ ዘበይ ግድ የለም ከዛ ምንም አሁን እኔ ናዝሬት መምጣት አልችል አልኳት። እጸልያለሁ ነፃ ይወጣል። እኔ አይደለም የምፈለገው፣ ስሙ ነው የሚፈለገው። እስኪ የሚፈለገው በሉ፣ ዋናው ስሙ ነው በሉ። በኢየሱስም ስሙን የሚሸከሙ ሰዎች ይስጣችሁ። አሜን። ያው ስሙን የሚሸከም ሰው ያስፈልጋል ታውቃለህ። ምክንያቱም ዕቃ ንጹህ ካልሆነ ማንም ውሃ አይጠጣም አይደል? እግዚአብሔር ንጹህ ውሃ ያድርገን። በንጹህ ሰው ላይ በሚቀመጥ ኢየሱስ ክብሩ ይገለጥ። አሜን። ስሙ ይባረክ። እና የእግዚአብሔር ቃል ሲናገር ተነስና ተመላለስ። ብርና ወርቅ ጉባኤው ይድገም። ብርና ወርቅ ከብርና ከወርቅ ኢየሱስ ይበልጣል። አየሽ፣ ይበልጣል። እስኪ የገባው አሜን። አንድ ሰው የተናገረውን ሰምቻለሁ። እውነተኛ ታሪክ ነው ብዬ አምናለሁና ከዛ ቆጠራ እየተቆጠረ እያለ ሴትዮዋ ሄደችና ልታስመዘግብ አሉ እና አስመዘገበችና እቤት ስንት ሰው አለ አሏት። እና አንደኛ ኢየሱስ አለች። እና ከዛ ራሷን አስገባች እና ደገሙና የኢየሱስን ስም የአባት ስም ጠየቋት ማለት እና እሷ ደግሞ አለች ኢየሱስ ነው ያለኝ አለች። እና በጣም የሚመዘገበው ተበሳጨና ጥሏት ሄደ። እና በሌላም ጊዜ መጣው እንዲህ ሲሏት እዚህ ቤት ስንት ሰው አለ? ሁለት ሰው። አንዱ ስሙ ማን ነው? ኢየሱስ። ግራ የሚያጋባ አማኝ ያድርጋችሁ። አሜን። ዓለም በቃ ገብቶታል። ሁለተኛ ኢየሱስ ነው ያለው አንቺ ቤት፣ በቃ ኢየሱስ ካለ እሺ ብሏት ሄደ። እና እቺ ሴት ይሄን በማለቷ እግዚአብሔር እየባረካት ስለነበረ እግዚአብሔር እየባረካት መጣ። እና ሁሌ ግን ስትሄድ መጨረሻ ላይ ትዳር መጣ። ትዳርም ከመጣ በኋላ አሁንም ደግሞ የመጀመሪያ ስትጠይቅ እናንተ ቤት ስንት ሰው አለ? ኢየሱስ። ዛሬ በአንቺ ቤት ኢየሱስ፣ የመጀመሪያው ኢየሱስ፣ ሁለተኛው ኢየሱስ፣ ሶስተኛው ኢየሱስ፣ ከ1 እስከ 3 ኢየሱስ። ድገሙና ኢየሱስ በሉ። ይሄ ስም በእናንተ ላይ ይሁን።
ስለዚህ ምንድነው ከእናንተ የሚጠበቀው? ሁለት ነገር ተናግሬ ልጸልይላችሁ። የእግዚአብሔር ቃል እንደሚናገረው በጣም ይገርማችኋል። ማቴዎስ ወንጌል ላይ ይሄ ስም እኮ የተቀባ ነው። By the way ክርስቶስ ማለት ምን ያደርገን? የተቀባ። ማቴዎስ ላይ እንደዚህ ይላል፣ እኔ ማን ነኝ አላቸው ኢየሱስ። እኔ ማን ነኝ? እኔ ማን ነኝ? አንተንማ ሰዎች እኮ ስለ አንተ ነግረውናል። አንዳንዱ መጥመቁ ዮሐንስ ያ ሪዛሙ እንደዚህ ምናምን ብለዋል። አንዳንዱ ደግሞ ምን ብለዋል? እንደዛ ነኝ ወይ እኔ ሲላቸው፣ አይ ግን እሺ ለእናንተ ሰፈር እንደዚህ ብሏል፣ መንደር እንደዚህ ብሏል። ሰፈርተኛው መጥመቁ ዮሐንስ ነው፣ ነብይ ነው፣ man of God ነው ብሎኛል። እንትና ምንድን ብሎኛል። እናንተ ግን እኔ ማን ነኝ? ጴጥሮስ የተቀባ አይደል? እጁን ብድግ አድርገና እኔ ገብቶኛል፣ ተገልጦልኛል አለው። ምን? አንተ የተቀባ፣ አንተ ሞትን ድል ያደረግ፣ አንተ አዋጅን የሻርክ የእግዚአብሔር ልጅ ኢየሱስ ነህ። ኢየሱስ ምን አለ? ይሄንን ስጋና ደም ይሄ መገለጥ እናንተ ውስጥ ይግባ። አሜን። የዛሬው መገለጥ ያገኛችሁ። በጥቅምት ወር ላይ አሁን በቀራችሁ ጊዜ ላይ ይሄን ቃል እናገርባችኋለሁ። ስትወጪ መንገድ ላይ ኢየሱስ ዋስትናሽ፣ ኢየሱስ ግርማሽ፣ ኢየሱስ የነገራችሁ ሁሉ ትኩረት ኢየሱስ። እስኪ ዝም በስሙ በሉ እስኪ ፍጹም ጤና አገኘ በማስም። ስለዚህ የዚህኛው ወር የዚህኛው ዓመት ርዕሳችሁ ማን ይሁን? ጠዋት ማን ይሁን? ማታ ማን ይሁን? ስትጸልይ መጨረሻ ላይ በእንትን አትዝጊው፣ እሺ? በኢየሱስ ዝጊው። እስኪ አሜን። አንዳንድ ሰዎች የኢየሱስን ስም አሁን ትንሽ ቀለል እያደረጉት ነው እና የሆነም ነገር ሲወድቅ በኢየሱስ ብለን እናነሳለን። ጥሩ ነው፣ ግን አለ አይደለ እንደ ብርጭቆ እንኳ ሲል በኢየሱስ ምናምን አትበዩ። ይበልጣል ስሟ እንጂ ማስቲካም ስታኝኪ ምላስሽን ቆረጥ ሲያደርግሽ በኢየሱስ ወይ ምናምን አትበይ እንዴ አትበይ። ኢየሱስ ኢየሱስ። እስኪ ዝም ኢየሱስ በሉ እስኪ። ጌታ ይባረክ። ይሄ ስም ያድናል። ይሄ ስም የከበረ ስም ነው። ይሄ ስም ሞትን ይገለበጣል። እግዚአብሔር የተባረከ ይሁን። መልእክቴ ልጨርስ ነው። ብድግ አድርጉና እንደዚህ በሉ፣ ብርና ወርቅ በሉ እስኪ የለንም፣ ያለንን ግን የተቀባውን ግን ኢየሱስን በሉ እሰጥሃለሁ። ዛሬ እመነኝ፣ ይሄ ስም በአንተ ቤት ታምራት ያደርጋል። ይሄ ቤት በአንተ ስም ታምራት ያደርጋል። ይሄ ስም በአንተ ቤት ታምራት ያደርጋል። ኢየሱስ ደስ አይልም? ጠዋት ኢየሱስ፣ ማታ ኢየሱስ፣ ቀን ኢየሱስ፣ መንገድ ላይ ኢየሱስ፣ ስናወራ ኢየሱስ። ጌታ ይባረክ። እኔ ሁል ጊዜ አንድ ወሬ ያወራ ነበርና አንድ ያረፈ አጎት አለኝና ሁል ጊዜ እኔ በቃ ሳገኝ ኢየሱስ እንዴት ነው፣ ህይወት እንዴት ነው ሁሌ ነው የምለው። እና ሁሌ በቃ ለምዶብኝ በቃ ሰላምም ላገኝ ኢየሱስ እንዴት ነው፣ ህይወት እንዴት ነው እላለሁ። እና እንደው ህይወት እንዴት ነው አልኩት፣ የተለመደ ቃል ስለሆነ ህይወት እኮ አጠገባችን የለችም ስለ አይ እኔ ያለችውን ህይወቴን ሳይሆን አልኩት እውነተኛው ህይወት አንተ ደግሞ ጀምር ካለኝ እናገርኩት። እኔማ መጀመሪያ አይደለም አልኩት፣ እቀጥላለሁ አልኩት። ምን ብዬ? ኢየሱስ። እስኪ ገባ አሜን። ድገሙና ኢየሱስ። በቀደማኒ ቢሮ ገብቼ ስወጣ በጣም አደገኛ ሆነ አጠገቤ የነበሩት እንትን ብለው እንትን አሉ እና እውነትም ያወጣ ገባና እንደው አንተ የምትናገረው መላጣ ምንም በላ ሲሉኝ ተጠጋውና ከዛ ምንም በቃ ጭፍግግ ያለ በቃ የሚገፈትር ነው ከቢሮ የምታወጣውና ከዛ እንደዚህ አልኳት፣ ጌታ ኢየሱስ ይባርክሽ አልኳት። ከዛ አለች። ደገምኩ እኔም ጌታ ኢየሱስ ይባርክሽ። ሳትወድ በግድ አሜን አለች። ከዛ ስንወጣ ነገሩኝ። በግድ እኮ ነው አሜን ያለች አሉ። ቆይ ደግምላታለሁ አልኳቸው። በሚቀጥለው ስገባ አገኘኋት። ሰላም አልኳት። ስሟን ጠርቼ አቆላምጬ ወዬ አለች። እንኳን ወዬ የምትል እኮ አንተ ምንም የማትል ሰው ናት። ደገምኩ። ተስማምቶሻል አይደል? አዎ ኢየሱስ ይባርክሽ። የዛን ቀን ድምጿን ወፈር አድርጋ አሜን አለች። ኢየሱስ በእናንተ ሕይወት ደምቆ ይታይ። አሜን። ድገሙና ኢየሱስ ይበልጣል በሉ። አጨብጭቡ ለእግዚአብሔር ቃል ክብር። ሃሌሉያ። አሁን ቆመን እንጸልያለን። በዚህ ስም ዛሬ ጅን ይባረራል። በዚህ ስም ሞት ይባረራል። በዚህ ስም አለመከናወን ይባረራል። ቁሙ፣ ጸልይላችኋል። አሁን በስሙ ነው የምጸልየው። ስለ ኢየሱስ ስም ነው ማውጀው። የስሙን ኃይል ነው የምጠራው። ጌታ ምስክሬ ነው። የዘመናት ችግር ይገለበጣል። ኢየሱስ እቤትሽ ኢየሱስ፣ አረ ነገር ላይ ኢየሱስ። ሃሌሉያ። እጃችን ብድግ አድርጉ። ሃሌሉያ። እስኪ በጸሎቱ ኑና ኢየሱስ